በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ዙሪያ ሁሉ ያላችሁ የእግዚአብሔር ቤተሰቦች ሁላችሁም በያላችሁበት የእግዚአብሔር የአምላካችን ፍቅር የጌታችንም የኢየሱስ ክርስቶስ ጸጋ የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ዛሬ በፊታችሁ የመጣሁት ብዙዎቻችሁ የጠየቃችሁኝ አንድ መንፈሳዊ ጥያቄ አለና ለጠየቃችሁኝ ሁሉ ለእያንዳንዱ ሰው መልስ ከመስጠት ይልቅ ለሁላችሁም ሊጠቅማችሁ ስለሚችል አንድ ላይ ማቅረብ እንድችል ብዬ ነው። እግዚአብሔር አምላካችን የተመሰገነ ይሁን። ሁላችሁም እንደምታውቁት አሁን በኢትዮጵያ እና በአካባቢው እየሆነ ያለው ነገር እጅግ የሚያሳዝን ልብም የሚሰብር ነው። ብዙ የሰው ልጆች በማያውቁት ምክንያት እንደዚሁ በፖለቲከኞች ፈቃድ፣ በፖለቲከኞች ዓላማ በሚፈጠሩ ብዙ ግጭቶች እግዚአብሔር በመልኩ የፈጠረው የሰው ልጅ ሲሰቃይ፣ ዋጋ ሲከፍል፣ ክቡር የሆነው የሰው ልጅም ሲራብ ሲሞት እናያለን። ይህም እንደ ክርስቲያኖች እጅግ ያሳዝነናል፣ እጅግ ልብን የሚሰብር ነው። እንግዲህ በፖለቲከኞቹና በዚህ ዓለም መንግስታት መካከል በሚደረጉ ግጭቶች ይህን ሁሉ መከራ እየተቀበላችሁ እናንተም ቤተሰቦቻችሁም የምታልፉበት ብዙ የመከራ ጉዞ አለ። የእግዚአብሔር ቃል ለእኛ ለክርስቲያኖች ሲናገር በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ በማለት ጌታችንና መድኃኒታችን ኢየሱስ ክርስቶስ በቃሉ አስቀድሞ ነግሮናል። ስለዚህ በዓለም ላይ የሚሆነው መከራ እኛንም እንደዚሁ ይነካናል። በዚህ ዓለም እስካለን ድረስ ቤተ ክርስቲያን በዚህ ዓለም ስለሆነ የምትኖረው እኛም በዚሁ መከራ ተካፋዮች ነን። በእርግጥ ወደ እኛ ቀረብ ስላለ የምንኖርበትን አገር ቤተሰቦቻችንን ስለነካ ነው እንጂ ነገሩ አዲስ አይደለም። ዓለም በጦርነት፣ በክፋት፣ በአመፅ እየተናወጠች ነው። በየቀኑ በዓለም ዙሪያ የምንሰማው በሰው ልጅ ላይ የሚደርሰው መከራ እጅግ አሰቃቂ ነው። ብዙ ጊዜ ግን እኛ አገራችን ላይ ወይም ቤተሰቦቻችን ያሉበት አካባቢ ላይ አተኩረን ስለምናይ ቀልባችንም ወደዛ ስለሆነ ነው እንጂ በአሁኑ ሰዓት በዓለም ዙሪያ ወንድሞቼና እህቶቼ እየሆነ ያለው ነገር ከአእምሮ በላይ የሆነ ነው። በቅርቡ በሶሪያ በነበረው ጦርነት ያየሁት ክፉ ዜና ለብዙ ቀን እንቅልፍ ነስቶኝ ነበረ። ያም ምንድን ነው? በጦርነቱ ምክንያት ከሀገራቸው ተሰደው ወደ አውሮፓ ለመሻገር የሞከሩ የሶሪያ ቤተሰቦች ጀልባቸው ባህር ላይ ስለተሰበረች ብዙዎቹ እንዳለቁ ይናገራል ዜናው። እና በባህር አካባቢ የሚያስሱት የአውሮፓ አሳሾች አግኝተው ፎቶ ያነሱት ነገር እጅግ ልብ ይሰብራል። ይኸውም አንድ ከ2 ወይም ከ3 ዓመት ግፋ ቢል ከ4 ዓመት የማይበልጥ ሕፃን ልጅ በግንባሩ ተደፍቶ ባህሩ ዳር ላይ ሕይወቱ አልፎ ሲያገኙትና ሲያነሱት የሚያሳይ ነበር። ወንድሞቼ እህቶቼ፣ ይህ እጅግ ልብን የሚሰብር ነው። ይህ ሕፃን ልጅ ስለ ፖለቲካ የሚያውቀው ነገር የለም። የዓለም መሪዎች ስለሚያደርጉት፣ ባለጸጎች ስለሚያደርጉት ጦርነት የሚያውቀው ነገር የለም። ሕፃን ነው። ነገር ግን በእነርሱ በሚነሳ የራስ ወዳድነትና የክፋት የአመፅ ጦርነት ምክንያት ምንም የማያውቁ ሕፃናት፣ እናቶች፣ ሴቶች ሲጎዱ እናያለን። ስለዚህ ይህ ጉዳይ ዓለም አቀፋዊ ነው። ዓለም እንደ ሰከረ ሰው እየተንገዳገደች ያለችበት ዘመን ነው። በተለይ እኛ ክርስቲያኖች ይህንን እየሆነ ያለውን ነገር እንደ ሰው ሳይሆን ወይም ደግሞ የዜና ዘጋቢዎች በሚያቀርቡት ልክና መጠን ወይም እነሱ በሚያስቡት በሚናገሩት መጠን ሳይሆን የእግዚአብሔር ቃል እንደሚለው ማየት አለብን። እየሆነ ያለውን ነገር ሁሉ መመዘን ያለብን በእግዚአብሔር ቃል ነው እንጂ እንደ ዓለማውያን በፖለቲከኞች እይታ እና ትንተና መሆን አይገባውም። ፖለቲከኞች በሚፈልጉት መንገድ የሕዝብን ቀልብ ለመሳብ፣ ሕዝብን ከእነርሱ ጋር ለማሰለፍ ቀንና ሌሊት ሐሰትን ሲናገሩ ነው የሚውሉት። የዚህ ዓለም መንግስታት፣ የዚህ ዓለም ፖለቲከኞች ከጀርባቸው ሆኖ የሚሰራ የዚህ ዓለም አምላክ የሚባል ሰይጣን ዲያብሎስ አለ። ስለዚህ እነሱ የሚናገሩት ነገር አብዛኛው ሐሰት ነው። እኛ ክርስቲያኖች ከእግዚአብሔር ቃል ተነስተን ነው ሁሉንም ነገሮች መመዘን ያለብን። ስለዚህ ብዙዎቻችሁ የጠየቃችሁኝ ጥያቄ በተለይ ልባችሁን እጅግ የሰበረው ነገር የክርስትና ሃይማኖት መምህራንና ሰባኪያን በዚህ ወቅት ሰዎች በጦርነት፣ በእርስ በርስ ግጭት፣ ፖለቲከኞች በሚፈጥሩት አለመግባባት እየሞቱ፣ እየተሰቃዩ፣ እየተራቡ እያዩ እነዚህ የክርስትና ሃይማኖት መምህራን ነን የሚሉ ሰዎች ይሄንን ልቡ የተሰበረውን፣ ተስፋ ያጣውን፣ ግራ የተጋባውን የእግዚአብሔር ፍጥረት የሆነ ሕዝብ በማጽናናት ፋንታ፣ እውነተኛውን መንገድ በማሳየት ፋንታ፣ የተሰበረውን በመጠገን ፋንታ እነርሱም ከፖለቲከኞች ጋር ቆመው ፖለቲካ ሲሰብኩ፣ ጦርነትን ሲያውጁ ስትመለከቱ ልባችሁ እጅግ እንደተሰበረና በሃይማኖታችሁ በእምነታችሁ ላይ ትልቅ ጥያቄ እንደተፈጠረባችሁ ነው የጠየቃችሁኝ። ለምንድን ነው የክርስትና ሃይማኖት ሰባኪያን እንዴት ከፖለቲከኞች ጋር ቆመው ጦርነትን ያውጃሉ? እንዴት ሰዎች ሲሞቱ እነርሱም ዝም ይላሉ? ጭራሽ ከዚያም አልፎ እነርሱ ይጠግኑናል፣ ፖለቲከኞችና መንግስታት የጎዱንን ጉዳት በመንፈሳዊው አገልግሎት፣ በወንጌል፣ በእግዚአብሔር አገልጋዮች እንጠገናለን ብለን ስንጠብቅ ጭራሽ እነሱም ከወጉን ፖለቲከኞች ጋር ሆነው ጦርነትን ሲባርኩ ሲመርቁ አየን ብላችሁኛል። እውነት ነው። እንዲያውም አንዳንዶቻችሁ ክርስትና እጅግ ጠላሁት፣ ክርስትና ያስጠላኝ፣ ከእንግዲህ ወዲህ ምን ተብዬ እንደምጠራም አላውቅም፣ ቤተ ክርስቲያንም መሄድ አልችልም ያላችሁ አጋጥማችሁኛል። እውነት ነው፣ እጅግ ያሳዝናል። ይህንን እንግዲህ ከእግዚአብሔር ቃል አንጻር በተቻለኝ መጠን እግዚአብሔር ካስተማረኝ ተነስቼ ምናልባት ልባችሁን ሊያጽናና፣ ሊደግፍ፣ በእምነታችሁ እንድትቆሙ፣ እምነታችሁ እንድታውቁት፣ በዚህ አስጨናቂ ዘመንም እንኳን ቢሆን እግዚአብሔርን እንድትታመኑት ለማድረግ ከቃሉ የእግዚአብሔርን ቃል እውነት እናገራለሁ። በእርግጥ ይህንን የሚሰማ ሰው ሁሉ ይቀበለኛል ብዬ አልጠብቅም። ምክንያቱም ዓለም በብዙ ነገር ሐሳባቸውን ያበላሸቻቸው ብዙዎቹ ይሄ ነገር ላይስማማቸው ይችላል። የእግዚአብሔርም ቃል እንደሚናገር ወደ ሕይወት የሚወስደው መንገድ ጠባብ ነው፣ የሚገቡትም ጥቂቶች ናቸው። ወደ ጥፋት የሚወስደው መንገድ ግን እጅግ ሰፊ ነው፣ የሚሄዱበትም ብዙዎች ናቸው ይላል። ስለዚህ እውነትን ብዙዎች አይቀበሏትም። ለእውነት የቆሙ ሰዎች ዋጋ ይከፍላሉ፣ እስከ ሞት ድረስ ሕይወታቸውንም ይሰጣሉ። እናም አሁን የምናገረው እውነት ብዙሃኑ የሚደግፉት፣ ብዙሃኑ የሚቀበሉት እንዳልሆነ አውቃለሁ። ነገር ግን እግዚአብሔር ልባችሁን ለከፈተ እምነትን፣ ክርስትናን፣ ወንጌልን፣ ክርስቶስ ኢየሱስን ከፖለቲከኞች ጎራ ለይታችሁ ለማየት፣ በእውነት እውነተኛውን ክርስትና አይታችሁ በዚያ ለመቆም ለምትሹ፣ እውነተኛውን የእግዚአብሔርን ቃል ለምትወዱ ሁሉ ግን ይህ ቃል እንደሚያጽናናችሁ ተስፋ አድርጋለሁ። እንግዲህ በመጀመሪያ ጥያቄዎቹን ስንመለከት የመጀመሪያው ጥያቄ እነዚህን ከፖለቲከኞች ጎን ቆመው በተለያየ ጎራ እንደግፈዋለን፣ ትክክል ነው፣ አንዳንድ ጊዜም እግዚአብሔር የቀባቸው ናቸው እያሉ ከፖለቲከኞች ጎን ቆመው ስለሚናገሩ የክርስትና ሃይማኖት መምህራን፣ የተለያዩ አብያተ ክርስቲያናትን የወከሉ መምህራንን በተመለከተ ነው የጠየቃችሁኝ። እነዚህ መምህራን ምንም እንኳን በስም ከተለያዩ የክርስትና ሃይማኖት ድርጅቶች ይምጡ እንጂ ማንነታቸው አንድ መሆኑን ነው የምናየው። በየትኛውም የሃይማኖት ወይም የክርስትና ሃይማኖት ድርጅት ውስጥ ይሁኑ፣ ነገር ግን ጦርነት ሲባል፣ ፖለቲካ ሲባል ግን እጅ ለእጅ ተያይዘው የሚቆሙ፣ ከስጋዊነት ያልወጡ፣ በሃይማኖት ስም ብቻ የሚለያዩ ናቸው። ከእነሱም ውስጥ ሁለት ክፍሎች ይኖራሉ። አንደኛው ወገን ከሌላኛው ፖለቲከኛ ጋር የቆመ፣ ሌላኛው ወገን ደግሞ ከሌላኛው ጋር የቆመ፣ ሁለቱም ፖለቲከኞች ሆነው ሁለቱም ከፖለቲከኞች ጋር ቆመው ነገር ግን እኔ የደገፍኩትን ለምን አትደግፍም በሚል በመካከላቸው ልዩነት ይኖራል። እነዚህ የአንድ ሳንቲም ሁለት ገጽታ ናቸው። ልዩነታቸው የእኔ ነው የሚሉትን ፖለቲከኛ መደገፋቸው ብቻ ነው። ስለዚህ ሁለቱም እውነተኛውን ክርስትና አያሳዩም። ሶስተኛው ግን ከፖለቲከኞች ጋር ያልቆመ እውነተኛ ክርስቲያን ነው። እውነተኛ የወንጌል አገልጋዮችና እውነተኛ ክርስቲያኖች ከፖለቲከኞች ጋር አይቆሙም። ለሀገር ሰላም ይጸልያሉ። የመንግስታት በፍትህና በርትዕ እንደሚገባቸው minimum የሆነውን requirement አሟልተው ህዝብን እንዲያስተዳድሩ፣ ሰላም እንዲሆን፣ ወንጌል እንዲሰበክ ይጸልዩላቸዋል። ነገር ግን ዓላማቸውንና አጀንዳቸውን ለማስፈጸም ግን ከእነርሱ ጋር ቆመው የእነርሱን ጉዳይ አያስፈጽሙም። ምክንያቱም ቤተ ክርስቲያን ራሷን የቻለች መንግስት ናት። ቅዱስ ወንጌል፣ የቤተ ክርስቲያን ወንጌል፣ ቤተ ክርስቲያን እንድትሰብከው የተላከችው ወንጌል ስሙ ራሱ የመንግስት ወንጌል ይባላል። የመንግስት ወንጌል። የየትኛው መንግስት ወንጌል? የሰማይ መንግስት ወንጌል። ስለዚህ እውነተኛ የክርስቶስ አገልጋዮች ከሆንን ሁለት ወንጌል መያዝ አንችልም። አንድ የምድር፣ አንድ የሰማይ፣ አንድ የቄሳር፣ አንድ የእግዚአብሔር ወንጌል መያዝ አንችልም። እውነተኛዋ ቤተ ክርስቲያን፣ እውነተኞቹ በቅዱሳን ሐዋርያት እግር ስር ተተክተው ወንጌልን የሚሰብኩ አገልጋዮች የሰማዩን ወንጌል ብቻ፣ የመንግስተ ሰማያትን ወንጌል ብቻ ነው የሚሰብኩ እንጂ የምድር መንግስታትን፣ የምድር ፖለቲከኞችን አጀንዳና ዓላማ አይሰብኩም ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ እነዚህ እውነተኛ የጌታችንና መድኃኒታችን የኢየሱስ ክርስቶስ ወንጌል ሰባኪዎች አስቀድመን ካየናቸው የፖለቲካን ጎራ ደግፈው ከሚቆሙት ጋር አይመደቡም። የእግዚአብሔርን መንግስት ወንጌል ለሰው ሁሉ እንዲያበስሩ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ ተብለው የተላኩ አገልጋዮች ናቸው። እኛ እውነተኛ ክርስቲያኖችም የእነርሱን ትምህርትና የእነርሱን ፈለግ ተከትለን ነው የምንሄደው ማለት ነው። ስለዚህ ስናዝን የምናዝነው እኛ የተወለድንበት ብሔር አንድ ችግር ስለደረሰበት፣ እኛ የተወለድንበት አገር አንድ ችግር ስለደረሰበት አይደለም። በሰው ሁሉ ላይ እየደረሰ ስላለው ችግር ነው የምናዝነው። በሰው ሁሉ ላይ፣ አስቀድሜ እንዳልኩት በዓለም ሁሉ ላይ መከራ ነው ያለው፣ ጨለማ ነው ያለው። ምክንያቱም የሰው ልጅ ከእግዚአብሔር ከተለየ ጊዜ ጀምሮ፣ በኃጢአት ከወደቀ ጊዜ ጀምሮ ከሰይጣን መንግስት ጋር ነው እየኖረ ያለው፣ በጨለማ ነው እየኖረ ያለው። የእግዚአብሔር ቃል ሰይጣንን የዚህ ዓለም ገዢ ብሎ ይጠራዋል። ታስታውሱ እንደሆነ ሰይጣን ጌታችንና መድኃኒታችንን ኢየሱስ ክርስቶስን በፈተነው ጊዜ አንዱ ፈተና ምን ነበር? የዚህን ዓለም መንግስታት ከነ ክብራቸው አሳይቶ እነዚህ ሁሉ ለእኔ ተሰጥተዋል፣ ወድቀህ ብትሰግድልኝ እሰጥሃለሁ ነበር ያለው። ስለዚህ ያ የሚያሳየን ነገር አለ። የዚህ ዓለም መንግስታት አይወቁትም፣ አወቁትም አላወቁትም በጨለማው ስልጣን ስር ናቸው። በጨለማው ስልጣን ስር ናቸው። ከጀርባ የሚገፋቸው፣ ይህን ሁሉ ክፋት የሚያስፈጽማቸው፣ ብዙ ገዳይ የሆኑ የጦር መሳሪያዎችን የሚያስታጥቃቸው የዚህ ዓለም ጥበብ፣ የዚህ ዓለም ፍልስፍና ያስታጠቃቸው፣ ፍልስፍናቸውን እውቀታቸውን ጭምር ያስተማራቸው፣ ያስታጠቃቸው፣ የሞላቸው የዚህ ዓለም ገዢ የተባለው ነው። ስለዚህ በዚህ ምክንያት ምድር ሁሉ እየታመሰች ነው። እንደምታዩት አሕዛብ እየተጨነቁ ነው። ምድር ሁሉ እየተጨነቀች ነው። የሰው ደም እንደ ጎርፍ እየፈሰሰ ነው። የሰው ደም እንደ ጎርፍ እየፈሰሰ ነው። ምድር በደልን ልትሸከም አልቻለች። ግፍ በምድር ላይ እንደ ጎርፍ እየፈሰሰ ነው። ይህ ከምን የተነሳ ነው? የሰው ልጅ በመውደቁና በጨለማ በመያዙ ምክንያት እየሆነበት ያለ ነገር። ጌታችንና መድኃኒታችን ኢየሱስ ክርስቶስ የመጣው ከዚህ ሊያድነን ነው። ስለዚህ ሲመጣ እንዲህ በማለት ጀመረ። ዘመኑ ተፈጸመ፣ የእግዚአብሔር መንግስት ወደ እናንተ ደረሰች እያለ መጣ። የእግዚአብሔርን መንግስት እየሰበከ ነው የመጣው። ለምን? ከወደቅንበት ከጨለማ መንግስት፣ ከዲያብሎስ መንግስት አርነት አውጥቶን በእግዚአብሔር መንግስት ውስጥ ነፃነትን እንድናገኝ፣ ወደ መንግስቱ እንድንገባ በሞቱና በትንሣኤው ቤተ ክርስቲያንን ሊመሰርት መንግስቱን ሊያሰፋ ነው የመጣው። እግዚአብሔር የተመሰገነ ይሁን። ስለዚህ በሞቱና በትንሣኤው ቅድስት ቤተ ክርስቲያንን ከመሰረተ በኋላ ያንን ወንጌል እንዲሰብኩ፣ የመንግስቱን ወንጌል እንዲሰብኩ ቅዱሳን አባቶቻችንን ሐዋርያትን ወደ ዓለም ሁሉ ላካቸው። ይህንን ወንጌል ለሰዎች ሁሉ የሚሆን ወንጌል ይዘው ነው የተላኩት። ወንጌል ቤተ ክርስቲያን የያዘችው ወንጌል ለአንድ ብሔር የሚሆን አይደለም፣ ለአንድ ሀገር የሚሆን አይደለም፣ ለዓለም ሁሉ የሚሆን ወንጌል። ወደ ዓለም ሁሉ ሂዱ ነው የተባሉት። እግዚአብሔር ስሙ የተመሰገነ ይሁን። ምናልባት የኢትዮጵያ መንግስት ያለው ህገ መንግስት ለኢትዮጵያ የሆነ ነው። ያለው ፖሊሲ ለኢትዮጵያውያን የሆነ ነው። የኢትዮጵያ መንግስት ከኢትዮጵያ አልፎ ሌላውን ዓለም አያስተዳድርም። የአሜሪካ መንግስት እንደዚሁ፣ የዓለም መንግስታት ሁሉ እንደዚሁ። ምንም እንኳን በተለያየ ዲፕሎማሲያዊ ግንኙነት ወደ ሌላ ሀገሮች እየገቡ ወይም ደግሞ ገንዘብና ስልጣን ስላላቸው ጣልቃ እየገቡ የተለያዩ ነገሮችን ሲያደርጉ ብናይም በዋናነት ግን ሀገራት የየራሳቸው ህገ መንግስት አላቸው። ቤተ ክርስቲያን ግን ከዚህ የተለየች ናት። የእሷ ህገ መንግስት፣ የእርሷ ወንጌል፣ ኢየሱስ ክርስቶስ የሰጣት ወንጌል ለዓለም ሁሉ የሚሆን። በእግዚአብሔር ዓይን ይህች ምድር አንድ ፕላኔት ናት፣ አንዲት ምድር ናት። አንድ ህዝብ ነው እያየ ያለው። ለዚህም ነው ጌታችንና መድኃኒታችንን ኢየሱስ ክርስቶስን ስንጠራው መድኃኔ ዓለም የምንለው። መድኃኔ አሜሪካ፣ መድኃኔ ኢትዮጵያ አይደለም የምንለው፣ መድኃኔ ዓለም። የማያድነው ትውልድ የለም። ስለዚህ ቤተክርስቲያን የያዘችው ወንጌል በፖለቲከኞች ልክ አይደለም፣ በሀገራት ልክ አይደለም፣ በብሔሮች ልክ አይደለም፣ በቋንቋ ልክ አይደለም። በዓለም ሁሉ ልክ ነው። ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ነበር የተባለው። እግዚአብሔር የተመሰገነ ይሁን። ይሄንን ወንጌል የያዙ መምህራን ከአንዱ ብሔር ጋር፣ ከአንዱ ቋንቋ ጋር፣ ከአንዱ ፖለቲከኛ ጋር አይቆሙም። ለምን? የያዙት ወንጌል ድንበር ዘለል ነው። የያዙት ወንጌል ወንዝ የማይገድበው ነው። የያዙት ወንጌል ለሁሉም የሚሆን ነውና የእነርሱ ዓላማ እንደ መንግስታት፣ እንደ ፖለቲከኞች ዓላማ የተገደበ አይደለም፣ ስጋዊም አይደለም። የእግዚአብሔር ወንጌል ነው። እግዚአብሔር የተመሰገነ ይሁን። በመሆኑም እውነተኛይቱ ቤተ ክርስቲያን፣ እውነተኞቹ የወንጌል አገልጋዮች ከአንድ የምድር መንግስት ጋርም ሆነ ከብዙ የምድር መንግስታት ጋር ተጠምደው አይቆሙም። የፖለቲካ አስፈጻሚም አይሆኑም። በስመ የሃይማኖት አባቶች የፖለቲከኞች አጀንዳ መፈጸሚያ አይሆኑም። የየትኛውም ምድር ነው የምላችሁ። እውነተኛዋ ቤተ ክርስቲያን፣ እውነተኞቹ አገልጋዮች ለሰው ሁሉ የተላኩ ናቸው። ከማንም ጋር አይቆሙም። ለሁሉም ነው የሚቆሙት። ለሁሉም ደግሞ የሚሰብኩት አንድ አይነት ወንጌል ነው። ለአንዱ ሌላ ለአንዱ ሌላ አይደለም። ለሁሉም የሚሰብኩት አንዱን የክርስቶስ ኢየሱስን ወንጌል ነው። እግዚአብሔር የተመሰገነ ይሁን። ምክንያቱም ወንድሞቼና እህቶቼ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሰዎችን ሁሉ ሊያድን ነው የተገለጠው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ነው የሚለን ቅዱስ ጳውሎስ።
የኢየሱስ ክርስቶስ ወንጌል፣ ቅዱስ ወንጌል፣ ኢየሱስ ክርስቶስ በቀራንዮ መስቀል ላይ የሰራው ድንቅ ሥራ ሰዎችን ሁሉ የሚያድን፣ ለሰዎች ሁሉ የሆነ ነው። ይሄም የሚያሳየን ነገር አለ። ለሰዎች ሁሉ መፍትሄው የጌታችንና የመድኃኒታችን የኢየሱስ ክርስቶስ ወንጌል ብቻ ነው ከሆነ፣ መፍትሄ እንሰጣለን ከሚሉ ሐሰተኞች፣ ለራሳቸው መፍትሄ ካላገኙ ከዚህ ምድር ፖለቲከኞችና መንግስታት ጋር ቤተ ክርስቲያን አትቆምም። እውነተኛ የወንጌል አገልጋዮች ከእነርሱ ጋር አይቆሙም። በወንጌሉ ላይ ስንመለከት በአንድ ወቅት ሄሮድስ የሚባለው በኢየሩሳሌም የነበረው ንጉሥ ኢየሱስ ክርስቶስን ለማየት ፈለገና መልእክተኞች ላከበት ይለናል። ሄሮድስ ሊያይህ ይወዳል ነበር ያሉት። ሄሮድስ ለምን ሊያየው ይወዳል ብትሉ መንግስት ነው፣ ንጉስ ነው። ስለዚህ ሁሉም በእርሱ ስልጣን ስር እንዳለ ስለሚያስብ ሌሎቹ የሃይማኖት መሪዎች፣ ጸሐፍቱ፣ ፈሪሳውያኑ፣ የመቅደሱ አለቆች እንኳን ተጠርተው ሳይጠሩም ከቤተ መንግስቱ ስለማይጠፉ ኢየሱስ ክርስቶስም ልክ እንደነርሱ አይነት የሃይማኖት መሪ መስሎት ና በሉት ብሎ መልእክተኞችን ላከ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ግን እንደዚህ ዘመን የሃይማኖት መሪዎች ነን እንደሚሉት ወደ ቤተ መንግስት ሲጠሩ ክብር እንደሚሰማቸው፣ የአገር መሪ ሲጠራቸው አከበረኝ ብለው እንደሚሄዱት አይነት አልነበረም። ሌላ መንግስት፣ ሌላ ህገ መንግስት፣ ሌላን ወንጌል የያዘ ነውና ከሰማይ ነውና ለንጉሱ ለሄሮድስ እንዲህ ብሎ መለሰለት፣ ሄዳችሁ ለዚያች ቀበሮ ዛሬና ነገ አጋንንትን አወጣለሁ፣ በሦስተኛውም ቀን እፈጸማለሁ በሏታል። አልሄደም ወደ ሄሮድስ። ምን ሊያደርግ ይሄዳል? ምንም እኮ የሚያገናኘው ነገር የለም ከሄሮድስ ጋር። ሄሮድስ እኮ የሮማ መንግስት ወኪል ነው። የምድር እኮ መንግስት ወኪል ነው። ሄሮድስ እኮ ነፍሰ ገዳይ ነው። ኢየሱስ ክርስቶስ ግን ሰውን ሊያድን ነው የመጣው። ስለዚህ ስሙን እንኳን ሄዳችሁ ለዚያች ቀበሮ ነበር ያለው እንጂ እግዚአብሔር የቀባው ብሎ እንደዚህ ዘመን አገልጋዮች መንፈሳዊ አላደረገውም። ሄዳችሁ ለዚያች ቀበሮ፣ ምክንያቱም ሄሮድስ ቀበሮ ነበር። ቀበሮ ምንድን ነው ባህሪው ስንል በግ ይበላል፣ በግ ይገድላል። ስለዚህ የዚህ ዓለም መንግስታት የቀበሮ ባህሪ ነው ያላቸው። ደም በእጁ ላይ የሌለ መንግስት የለም በዚህ ዓለም ላይ። ይህንን ስል መንግስታት ለዚች ምድር አያስፈልጉም እያልኳችሁ አይደለም። እንዴት እንደሚያስፈልጉና ለምን እንደሚያስፈልጉ ጥቂት ቆይቼ እናገራለሁኝ። ነገር ግን ከወንጌሉ አንጻር ስንመለከት ቤተ ክርስቲያን እግዚአብሔር ለሰው ልጆች የሰጠውን ብቸኛ መፍትሄ የምትሰብክ ናት። ያም የእግዚአብሔር መንግስት ወንጌል ነው። ይህንን ለምን እንደሆነ እንዴት እንደሆነ እስከ መጨረሻው ከተከታተላችሁኝ በቃሉ እናየዋለን። ስለዚህ ከምድር መንግስታት ጋር የማንቆመው፣ ከፖለቲከኞች ጋር የማንቆመው፣ የእነርሱ ጉዳይ አስፈጻሚ የማንሆነው ክፉ ስለሆኑ ወይም ደግ ስለሆኑ አይደለም። ይህንን አስተውሉኝ። ምክንያቱም አንዳንድ ሰባኪያን አሉ። እነርሱ የሚደግፉት፣ እነርሱ የሚወዱት፣ እነርሱ የሚፈልጉትን የሚያደርግላቸው የምድር መንግስት ሲመጣ ከእርሱ ጋር ይቆሙና እነርሱ የማይፈልጉትን ደግሞ የሚያደርግ ሲመጣ መንፈሳዊ ለመሆን ይሞክራሉ። ስለዚህ የመንግስታት አገልጋዮች የሚሆኑት በስራቸው ለክተው ነው ማለት ነው። እኔ ግን እየነገርኳችሁ ያለሁት እንደ እግዚአብሔር ቃል ነው። ከመንግስታት ጋር የማንቆመው፣ ከዚህ ምድር መንግስታትና ፖለቲከኞች ጋር ቆመን የእነርሱ ጉዳይ አስፈጻሚ የማንሆነው ክፉ ወይም ደግ ስለሆኑ ሳይሆን መንግስታችን የተለያየ ስለሆነ ነው። ቤተክርስቲያን የምትሰብከው መንግስት የሰማይ ስለሆነ ነው። እኛ የምናውጀው መንግስት የሰማይ ስለሆነ ነው። የእነርሱ መንግስት ግን የምድር ስለሆነ ነው። ስለዚህ የዚህ ዓለም መንግስት ክፉም ደግም ከቤተ ክርስቲያን የተለየ ነው እያልኳችሁ፣ በአንጻራዊ መለኪያ አንዳንዶቹ የተሻሉ፣ አንዳንዶቹ ደግሞ የከፉ ሊሆኑ ይችላሉ። ነገር ግን በእግዚአብሔር እይታ አንድ መንግስት ናቸው። የምድር መንግስት ተብሎ ነው የሚጠራው። ስለዚህ ቤተ ክርስቲያንና መንግስት የተለያዩ ናቸው። ብዙ ጊዜ ሲባል ሰምታችኋል። ለፖለቲካቸው እንዲያመቻቸው አሁንም ለማስመሰል ያህል ቤተክርስቲያንና መንግስት የተለያዩ ናቸው ይላሉ። እንደ እውነቱ ይህ የሚሰራው ለእውነተኛዋ ቤተክርስቲያን ብቻ ነው። አዎ፣ እውነተኛዋ ቤተክርስቲያን ከመንግስት ጋር የተለያየች ናት።
ለምን? ሕገ መንግስት ስላረቀቀላት መንግስትና ቤተክርስቲያን የተለያየ ነው ስላላት አይደለም። ባይላትም ቢላትም እርሷ የተለየች ናት። ምክንያቱም ተፈጥሮዋ፣ ስሪቷ፣ ማንነቷ ከእግዚአብሔር ልጅ ከኢየሱስ ክርስቶስ ስለሆነ ህልውናዋ፣ ማንነቷ የሚጸድቅላት የሚረጋገጥላት በምድር መንግስታት አይደለም። የምድር መንግስታት እኮ ሲፈልጉ አታስፈልጊምም ሊሏት ይችላሉ፣ ብለዋታልም። አባቶቻችን ብዙ መከራ ተቀብለዋል። የምድር መንግስታት ካልተመቻቸው ዘግተናል አንፈቅድምም ሊሉ ይችላሉ። እውነተኛዋ ቤተክርስቲያን ግን በመንግስታት ፈቃድ አይደለም የምትኖረውም ወንጌልንም የምትሰብከው። ብዙ ሰዎች ኢየሱስ ክርስቶስ በዚህ ዓለም ቋንቋ ከተጠቀምን ኢየሱስ ክርስቶስ ህገወጥ ሰባኪ እንደነበረ አያውቁም። ኢየሱስ ክርስቶስ እኮ ፈቃድ የለውም። ማንንም አስፈቅዶ አይደለም እኮ ወንጌልን ይዞልን የመጣው። ማንንም አስፈቅዶ አይደለም እኮ ወደዚች ዓለም የገባው። ማንንም አስፈቅዶ አይደለም እኮ ከቅድስት ድንግል ማርያም የተወለደው። በጣም የሚገርመኝ ነገር ብዙ ክርስቲያኖች ራሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ እንኳን በዚች ዓለም ላይ ፈቃድ የሌለውና ህገወጥ እንደነበረ አያውቁም። የትኛውም መንግስት እኮ ፈቅዶለት አይደለም ኢየሱስ ክርስቶስ ወደ ምድር የመጣው። የትኛውም መንግስት ፈቅዶለት አይደለም ከቅድስት ድንግል ማርያም የተወለደው። በፖለቲከኞች ቋንቋ በዚህ ዓለም ህግ እኮ ከመዘን ነው ኢየሱስ ክርስቶስ እኮ ህገወጥ ሰባኪ እኮ ነው። ለዚህ ነው እኮ ዓለም የፈረደችበት። ከፖለቲከኞች ጋር የተስማሙት ጸሐፍትና ፈሪሳውያን ልትኖር አይገባህም፣ እንኳን አይደለም ፈቃድ ሊሰጡት በህይወት ልትኖርም አይፈቀድልህም ብለው እኮ ነው የገደሉት። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሊያድነን የመጣው በዘመኑ የነበረውን የሮም መንግስት አስፈቅዶ አይደለም። የአባቱን ፈቃድ ሊፈጽም ነው የመጣው። በሰማይ ያለውን የአባቱን ፈቃድ፣ የአባቴን ፈቃድ ላደርግ መጥቻለሁ ነው ያለው። እግዚአብሔር የተመሰገነ ይሁን። ይህ ፈቃድ በኢየሱስ ክርስቶስ ተፈጸመ። አሁንም በቤተ ክርስቲያን የሚፈጸመው ያ ፈቃድ ነው። ስለዚህ ቤተ ክርስቲያን ወንጌልን ለመስበክ የየትኛውንም መንግስታት ይሁንታ አትጠብቅም። እስከ ሞት ድረስ እየተጋደለች ነው ወንጌልን የምትሰብከው። ምናልባት የቤተ ክርስቲያንን ታሪክ ወደኋላ መለስ ብለን ብናይ የሚያሳየን ይህንን። እስከ ሶስተኛው ክፍለ ዘመን አጋማሽ አካባቢ ቤተ ክርስቲያን ሕገ ወጥ ሆና ነው የቀጠለችው። ክርስትና illegal ነበር በዚህ ምድር ላይ። ክርስቲያን የተባለ ሁሉ፣ በኢየሱስ ክርስቶስ የሚያምን ሁሉ እንደ አውሬ ታድኖ ይገደል ነበር። ለዚህም ነው ሐዋርያው ቅዱስ ጳውሎስ ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ብሎ የጻፈው በሮሜ መልእክቱ ምዕራፍ 8 ላይ። ያው በዚያን ዘመን ክርስቲያንን መግደል ሰው እንደተገደለ እንኳን አይታሰብም ነበር። እንደሚታረዱ በጎች ተቆጠርን ያለው። ቤተ ክርስቲያን መንግስታትን አስፈቅዳ የመንግስታትን ይሁንታ ስላገኘች ብቻ አይደለም ወንጌልን የምትሰብከው። ስለዚህ የዚህ ዓለም መንግስት ደግ ወይም ክፉ ስለሆነ አይደለም ከእርሱ ጋር አንቆምም የምንለው። እውነተኛ ክርስቲያኖች፣ እውነተኛዋ ቤተ ክርስቲያን ፈጽሞ ከፖለቲከኞች ጋር ከመንግስታት ጋር የአጀንዳቸው አስፈጻሚ ሆና አትቆምም። እውነተኛዋ ቤተ ክርስቲያን ዓላማዋ ኢየሱስ ክርስቶስ ያሸከማት የሰጣት ተልእኮ ነው። ይህም ቅዱስ ወንጌል። እግዚአብሔር ስሙ የተመሰገነ ይሁን እንጂ እንደ መንግስታቱ ባህሪ እያየን አይደለም የምንቃወመው ወይም የምንደግፈው። እነሱ እግዚአብሔር እስከፈቀደላቸው ድረስ ይኖራሉ። ነገር ግን የቤተ ክርስቲያን ዓላማ የኢየሱስ ክርስቶስ ዓላማ ነው። ስሙ የተመሰገነ ይሁን። ስለዚህ ቤተ ክርስቲያን ከዚህ ዓለም መንግስታት የተለየች ናት ስል በባህሪዋ በማንነቷ የተለየች ናት ማለት ነው እንጂ ህገ መንግስት ላይ ስላስቀመጡ አይደለም። ህገ መንግስታቸው ላይማ ሃይማኖትና መንግስት የተለያየ ነው፣ መንግስት በሃይማኖት ጣልቃ አይገባም፣ ሃይማኖት በመንግስት ጣልቃ አይገባም የሚሉ በጣም fancy የሆኑ ቃላቶችን፣ በጣም attractive የሆኑ ቃላቶችን ጽፈው ያስቀምጣሉ ብዙ መንግስታት። በተግባራዊ ሁኔታ ሲታይ ግን ከእውነተኛዋ ቤተ ክርስቲያን በስተቀር ሌሎች ሃይማኖቶች በሙሉ ከመንግስት ጋር ተለያይተው አያውቁም። ለጦርነት ሲዘምት ይባርኩታል። ለጦርነት ሲዘምት ገንዘብ ያዋጡለታል። ለጦርነት ሲዘምት እንጸልይልሃለን ይሉታል። ምንም አይነት ልዩነት የላቸውም።
እውነተኛዋ ቤተ ክርስቲያን ግን በባህሪዋ ከዚህ ዓለም መንግስታት የተለየች ናት። ለምን? ንጉሷና መንግስቷ ከላይ ነው። በየጊዜው የሚለዋወጡትን የዓለም መንግስታት አትሰብክም፣ አትደግፍምም። በእግዚአብሔር ቃል መሰረት ስናይ ወንድሞቼና እህቶቼ ሁለት መንግስት ብቻ ነው ያለው። ሁለት መንግስት ብቻ ነው ያለው። ምናልባት በዚህ ዓለም አስተሳሰብ አስባችሁ እንዴ በምድር ላይ እንኳን እኮ ብዙ ሀገራት አሉ፣ የእነዚህ ሁሉ ሀገራት ደግሞ መንግስታት አሉ፣ እንዴት ሁለት መንግስት ብቻ ነው ያለው እንል ይሆናል። በእግዚአብሔር ቃል እይታ ግን አንድ የዓለም መንግስት፣ አንድ የሰማይ መንግስት ብቻ ነው ያለው። ይህ በምድር ላይ የምታዩት የተለያየ የሚመስላችሁ የዓለም መንግስታት አንድ አይነት system ውስጥ ነው ያሉት። በዚህ ዓለም ገዢ በጨለማ የታወሩ ናቸው። እንዲሁ በየአካባቢው እኔ የዚህ ሀገር መንግስት ነኝ፣ እኔ የዚህ ሀገር መንግስት ነኝ ይበሉ እንጂ ልዩነት ያላቸው ለማስመሰል ኮሚኒዝም፣ ካፒታሊዝም እያሉ ህዝቡን ያታሉ እንጂ የዚህ ዓለም መንግስት ያው በጨለማው መንግስት ያለ የሰው ስርዓት ነው። ስለዚህ እግዚአብሔር ሲያየው የዚህ ዓለም መንግስት አንድ ነው። የዚህ ዓለም መንግስት አንድ ነው። በነቢዩ በዳንኤል ዘመን በሐውልት አስመስሎ ህልም ሲያሳየው ለናቡከደነጾር ማለት ነው። ናቡከደነጾር ያየው ምስል ከላይ ራሱ ወርቅ ነው ነው የሚለው። ከዚያም ደረቱና ከደረቱ በታች ደግሞ ነሐስና ብር ነው። ከዚያም በኋላ ደግሞ ሸክላና ብረት ነው እያለ ይናገራል። ነገር ግን በወጥነት ደረጃ ስናየው አንድ ሐውልት ነው። ያም ሐውልት የዓለም ነገስታት ምሳሌ ነው ይለዋል። እንዲሁ አንጻራዊ ልዩነታቸውን ለማስቀመጥ አንዱን የወርቅ፣ አንዱን የብር፣ አንዱን የነሐስ፣ አንዱን የብረት፣ አንዱን የሸክላ ብሎ ቢናገርም ግን አንድ ሐውልት ነው። የዚህ ዓለም መንግስት ያ እጅ ሳይነካው ከተራራው ተፈንቅሎ የመጣው ድንጋይ፣ ያ የክርስቶስ መንግስት አንዱን ሐውልት ነው የመታው። ያ ሐውልት የዚህ ዓለም መንግስታት ድምር ነው፣ አንድ መንግስት ነው። ያንን አንድ ሐውልት መታው፣ አደቀቀው፣ ፈጨው ይለናል። ከዚያም በኋላ ያንን ሐውልት የመታ ድንጋይ ታላቅ ተራራ ሆነ ይለናል። ያቺ የእግዚአብሔር መንግስት ናት። ያቺ ቤተ ክርስቲያን ናት። ስለዚህ እዛ ውስጥ የምናየው ነገር አለ። በሐውልቱ ውስጥ ወርቅ አለ፣ ነሐስ አለ፣ ብር አለ፣ ሸክላ አለ፣ ብረት አለ። አንድ ነገር ግን የለም፣ ድንጋይ የለም። ድንጋይ የለም። ምን ማለት ነው? የእግዚአብሔር መንግስት፣ የክርስቶስ መንግስት እዚህ ዓለም ፖለቲካ ውቅር ውስጥ የለችም። የእግዚአብሔር መንግስት በድንጋይ የተመሰለችው ሕያው ድንጋይ የሆነው ክርስቶስ ኢየሱስና ሕያዋን ድንጋዮች የሆንን እኛ አንድ ላይ ያንን ሐውልት የምትመታ መንግስት ናት፣ የምትፈጭ መንግስት ናት። ስለዚህ ቤተ ክርስቲያን እኮ እየሰራች ያለችው፣ የመንግስቱን ወንጌል እየሰበከች ያለችው እኮ የዚህን ዓለም መንግስታት እግዚአብሔር ሊጨርስ፣ ሊያጠፋ፣ በመምጣቱ መንግስቱን ሊመሰርት እየሰራ ስለሆነ ነው። በመሆኑም ቤተክርስቲያን የምትሰብከው ወንጌልና የዚህ ዓለም መንግስታት የሚያራምዱት ዓላማ ተቃራኒ ነው። እንዲያውም የቤተ ክርስቲያን ወንጌል፣ የክርስቶስ ወንጌል የእነርሱን ሐውልት ሊፈጭ ነው እየሰራ ያለው። ከሆነ እንዴት ከእነርሱ ጋር እንገነባለን? እውነተኛ አገልጋዮች፣ እውነተኛ ወንጌል ሰባኪዎች ከነናቡከደነጾር ጋር ቆመው ሐውልት አይሰሩም። ወንድሞቼና እህቶቼ፣ እግዚአብሔር ይመስገን። ስለዚህ ሁለት መንግስት ብቻ ነው ያለው። ሁለት መንግስት፣ አንድ የሰማይ፣ አንድ የምድር መንግስት። ስለዚህ ወንድሞቼና እህቶቼ፣ አሁን ያለውን የምድር መንግስት መኖር አለበት ስንል በሁለት ምክንያት ነው። አንደኛ፣ መኖር ያለበት ለቤተ ክርስቲያን ሲል አይደለም፣ ለእኛ ለክርስቲያኖች ሲል አይደለም። እኛ ክርስቲያኖች ሌላ መንግስት አግኝተናል። እኛ ክርስቲያኖች በሰማይ መንግስት ውስጥ ነው እየኖርን ያለ። እውነተኛዋ ቤተ ክርስቲያን በሰማያዊ መንግስት ስርዓትና ህይወት ነው የምትመራው። የእግዚአብሔር መንግስት ናት የምታስተዳድራት። ነገር ግን በዙሪያችን ያለው ዓለም ከእግዚአብሔር መንግስት የወጣ ስለሆነ መንግስት ያስፈልገዋል። እግዚአብሔር አምላካችን ርኅሩህ አምላክ ስለሆነ የሰው ልጅ እርስ በርስ እንዳይተላለቅ የሰው መንግስት ሰጥቶታል። ቅዱስ ጳውሎስ እንደሚያስተምረን ሕግ ለአመፀኞች ነው ይላል፣ ለነፍሰ ገዳዮች፣ ለክፉዎች። ስለዚህ በምድር ያለው ሕዝብ፣ በወንጌል የማይገዛው ሕዝብ የእግዚአብሔር መንግስት ወንጌል የማያውቀው ወይም የማያምነው ሕዝብ በጨለማ የሚመላለስ ስለሆነ ሕግና ስርዓት ያስፈልገዋል፣ ራሱን የሚመራበት። እንኳን አይደለም መንግስት ሳይኖር ቀርቶ መንግስት እያለ እንኳን መንግስት የሌለ ያህል ነው ሰው ሲኖር የምታዩት። አመፁ ያንን የመንግስት መዋቅርም አልፎ እየፈሰሰ ነው። የመንግስት መዋቅሩም ሊቆጣጠረው ሊይዘው አልቻለም። መንግስታት ተጨንቀዋል። ነገር ግን ያ ለሰው ልጆች minimum requirement ነው። ምክንያቱም የሰው ልጅ በአመፁ በኃጢአቱ ከእግዚአብሔር መንግስት ወጥቷል። ከእግዚአብሔር መንግስት ውጭ ነው። ከዚያም ደግሞ አልፎ አሁን ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደዚች ምድር መጥቶ የእግዚአብሔርን የመንግስቱን ወንጌል ሲሰብክ ሲሰጠን ሰዎች ሁሉም አልተቀበሉትም። አሁንም ቤተ ክርስቲያን የምትሰብከውን የመንግስቱን ወንጌል የሰማዩን ወንጌል ብዙዎች አልተቀበሉም። ካልተቀበሉ የግዴታ የምድር መንግስት ያስፈልጋቸዋል። ምክንያቱም አይኗኗሩማ፣ የሰው ልጅ ክፋቱ አመፁ በዝቷላ። ስለዚህ መንግስት ያስፈልጋል ስንል አሁን ብዙ የሐሰት ወንጌል ሰባኪዎች እንደሚሉት እግዚአብሔር የመረጣቸው እግዚአብሔር የቀባቸው እያሉ እንደሚያታልሉት ሳይሆን፣ እግዚአብሔር በምድር ያሉ መንግስታትን ቀብቷቸው ሳይሆን፣ ነገር ግን ለህዝቡ ሲል ራርቶ ይኑሩ ብሎ ስለፈቀደ፣ ህዝቡ እንዳይተላለቅ የሰው መንግስት እንዲኖር እግዚአብሔር ስለፈቀደ ነው እየኖሩ ያሉት እንጂ እግዚአብሔር ለይቶ ወዶ ቀብቶ የሚባል ነገር በእግዚአብሔር ቃል የለም። ወንድሞቼና እህቶቼ፣ አውቃለሁ ይሄንን እግዚአብሔር ካላበራላችሁ በስተቀር ለመረዳት ሊከብዳችሁ ይችላል። ምክንያቱም ለዘመናት ሐሰትን ስንሰማ ነው የኖርነው። ታላላቅ በሚባሉ የቤተ ክርስቲያን አባቶች ሐሰትን ስንሰማ ኖረናል። ነገስታትን እግዚአብሔር የቀባቸው ናቸው እያሉ ሲነግሩን ኖረዋል። ከዚያም በኋላ አሁንም ደግሞ በዚህ ዘመን ያሉትን የሀገር መሪዎች እግዚአብሔር የቀባቸው ናቸው እያሉ የሚሰብኩ ሰዎች አሉ። እውነታው ግን ወንድሞቼና እህቶቼ ነገሩ ሰፊ ነው። አሁን ያንን ለማብራራት ጊዜ አይበቃኝም። እግዚአብሔር ቢፈቅድ ሌላ ጊዜ እንነጋገርበታለን። በአጭሩ ግን እግዚአብሔር አምላክ በመጀመሪያ በዚች ምድር ላይ የሾመው ንጉሥ መጀመሪያ የፈጠረውን የሰው ልጆች ሁሉ አባት የሆነውን አዳምን ነበር። አዳምን ፈጥሮ ብዙ ተባዙ ምድርንም ግዟት ብሎ ስልጣንን ሰጥቶት ነበር። ከዚያ በኋላ ግን ሰው ሲወድቅ ያንን ስልጣን አጥቷል። ነገር ግን እግዚአብሔር አምላክ በምሳሌነት መንግስቱን፣ ያችን የእግዚአብሔርን መንግስት፣ በሰው በኩል የምትገለጠውን የእግዚአብሔር መንግስት መልሶ እንደሚገልጣት ለማሳየት በምሳሌነት በእስራኤል ዘመን ንጉሥ ዳዊትን፣ ንጉሥ ሰለሞንን በእውነተኛ ቅባት በነቢያቱ ቀብቶ እንዳነገሳቸው የእግዚአብሔር ቃል ይነግረናል። ነገር ግን እግዚአብሔር አምላክ ያንን መንግስት ሲያመጣ እንደ ምሳሌ ነበር፣ ለምትመጣው ለክርስቶስ መንግስት ምሳሌ ይሆን ዘንድ። ለዚህም ነው ጌታችንና መድኃኒታችን ኢየሱስ ክርስቶስ ሲወለድ የዳዊት ልጅ ተብሎ የተጠራው። መልአኩ ቅዱስ ገብርኤል ለቅድስት ድንግል ማርያም ብስራቱን ይዞ ሲመጣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እግዚአብሔር አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱም ፍጻሜ የለውም ብሎ ነግሯታል። ስለዚህ ያችን የዳዊትን መንግስት የያዘው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የዳዊትን መንግስትና ዙፋን ይዟል። ቅዱስ ጴጥሮስ በበዓለ 50 ይህንን ነገር ተርኮልናል። በዚያ ተሰብስበው ለነበሩት ሰዎች ሲነግራቸው መንፈስ ቅዱስ በሐዋርያቱ ላይ በወረደ ጊዜ እነዛ አይሁዳውያን ግራ ተጋብተው እየሆነ ያለውን ነገር መረዳት ስላቃታቸው ከሚያውቁት ከብሉይ ኪዳን የእግዚአብሔርን ቃል በመጥቀስ ይህ እኮ ለአባታችን ለዳዊት የተሰጠው ተስፋ ነው። እግዚአብሔር አምላክ ከወገብህ ፍሬ በዙፋን ላይ አስቀምጣለሁ ብሎ ተስፋ ሰጥቶት ነበረ። አሁን ይህንን እናንተ የሰቀላችሁትን የዳዊት ዘር የሆነውን ኢየሱስ ክርስቶስን እግዚአብሔር የሞትን ጣር አጥፍቶ አስነሳው። አሁን በአባቱ ቀኝ ተቀምጦ የምታዩትና የምትሰሙትን አፈሰሰው አለ።
ስለዚህ ያ ለቅዱስ ዳዊት የተነገረው ከወገብህ ፍሬ በዙፋንህ ላይ አስቀምጣለሁ የተባለው ተስፋ በክርስቶስ ተፈጸመ። አሁን እግዚአብሔር የሚያውቀው ንጉሥ ኢየሱስ ክርስቶስ ነው። የቤተ ክርስቲያን ራስ የሆነው ንጉሥ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ በምድር ላይ እግዚአብሔር ቀባው የሚባል አሁን በምድር የለም። እንዲህ እንኳን እነዚህን ገዳዮች ቀርቶ ነው የምላችሁ። እንደው በምድር ላይ ፈልገን አንድ ጤነኛ የአገር መሪ እንኳን ብናገኝ፣ ሰው የማይገድል ሰው የማያስጨርስ እንኳን በአንጻራዊ መለኪያ ደህና ነው ለሕዝብ ያዝናል የሚባል ንጉሥ እንኳን ብናገኝ ያ እግዚአብሔር የቀባው ነው ማለት አይደለም። የሰው ልጆች እርስ በርስ እንዳይተላለቁ ለጊዜው የሰጠው የሰው መንግስት ስርዓት ነው እንጂ እግዚአብሔር የቀባው በዳዊት ዙፋን የተቀመጡ የሚባሉ የሉም። ለረጅም ዘመናት ያንን ሐሰት ስንሰማ ስለኖርን እውነት መስሎን ይሆናል። አዎ፣ ፖለቲከኞች በሃይማኖት ሰዎች ቢደገፉ ደስ ይላቸዋል። የሃይማኖት ሰዎችን ድጋፍ ሲያገኙ ስልጣናቸውን ማራዘም ይችላሉ። የዚህ ዓለም ፖለቲከኞች ሃይማኖትን በሚገባ ነው የሚጠቀሙበት። ትዝ የሚላችሁ ከሆነ ጌታችንና መድኃኒታችን ኢየሱስ ክርስቶስ በተወለደበት ጊዜ በዚያን ዘመን የነበሩት የመቅደሱ ካህናት፣ ሊቃነ ካህናት፣ አገልጋዮች ከሄሮድስ ጋር አብረው ይሰሩ ነበረ። ስለዚህ ሄሮድስ ንጉሥ ተወለደ የሚል ዜና ከሰብአ ሰገል ሲሰማ ደነገጠ። የተወለደው የአይሁድ ንጉሥ ወዴት ነው እያሉ እንደመጡ ሲሰማ ከእኔ ሌላ ንጉሥ አለ ወይ ብሎ ንጉሴን የሚቀማኝ ተወለደ ብሎ ደንግጦ እነዚህን የመቅደስ አለቆች እነዚህን ካህናት ጠራቸውና ክርስቶስ የት ይወለዳል፣ የት ነው የሚወለደው ብሎ ጠየቃቸው ይላል። እነዚህ የመቅደሱ አገልጋዮች ወንድሞቼና እህቶቼ የሄሮድስ ጉዳይ አስፈጻሚዎች ነበሩ። ስለዚህ የት እንደሚወለድ ከመጽሐፍት ጠቅሰው ነገሩት። ሊያስገድሉት፣ ክርስቶስን ሊያስገድሉት የት እንደሚወለድ ከመጽሐፍት ጠቅሰው ነገሩት። ይሄ የሚያሳየን ነገር አለ። በዘመናት ሁሉ የምድር ፖለቲከኞች የሃይማኖትን ቤት ለፖለቲካቸው ሲጠቀሙ ይኖራሉ። በዚያን ጊዜ ግን ወንድሞቼና እህቶች እግዚአብሔር አምላክ ለቅዱስ ዮሴፍ በሕልም ተገልጦ ለሰብአ ሰገልም እንደዚሁ ተገልጦ ሄሮድስ የተወለደውን ኢየሱስን እንዳይገድለው አደረገ። ቦታውን ግን ጠቁመውታል። ምን አሉት? በነቢያት አንቺ ቤተልሔም ይሁዳ ከይሁዳ አእላፋት መካከል ታናሽ ነሽ፣ ነገር ግን አወጣጡ ከጥንት ጀምሮ ከዘላለም የሆነ ንጉሥ ከአንቺ ይወለዳል ተብሎ ተጽፏልና በቤተልሔም ይሁዳ ነው አሉ። በቤተልሔም ይሁዳ የነበሩትን ሕፃናት ያስፈጇቸው እነሱ ናቸው። እነሱ በሰጡት ጥቆማ ነው። በዚያ አካባቢ ያሉት ሕፃናት እንዲገደሉ የሆነው እነርሱ በሰጡት ጥቆማ ነው። ባይሆን ኖሮ ምናልባት በገሊላ ያሉት ሊሞቱ ይችላሉ ወይም በሌላ ስፍራ። ነገር ግን እነዚህ የካህናት አለቆች ኢየሱስ ክርስቶስ የተወለደበትን ስፍራ ሊወለድ የሚችልበትን ስፍራ ለሄሮድስ ጠቆሙት። አገልጋዮቹ ነበሩ። እግዚአብሔር ግን ሰብአ ሰገልን በሕልም በመጣችሁበት መንገድ እንዳትመለሱ ብሎ በሌላ ስፍራ እንዲሄዱ በማድረግ ሕፃኑ ጌታችንና መድኃኒታችን ኢየሱስ ክርስቶስ እንዳይገደል አደረገ። ሄሮድስ ሐሰተኛ ነው። ሃይማኖትን ለራሱ ጥቅም ይጠቀምበታል። ስለዚህ ምን ነበር ያላቸው? ባገኛችሁት ጊዜ እኔም መጥቼ እንድሰግድለት መጥታችሁ ንገሩኝ ነበር ያለው። እንዲሰግድለት አልነበረም፣ እንዲገድለው ነበር። ተመልከቱ፣ ፖለቲከኞች አታላዮች ናቸው። ፖለቲከኞች ሐሰተኞች ናቸው። የዚህ ዓለም መንግስታት ሐሰተኞች ናቸው። ምክንያቱም የሚመራቸው የሐሰት አባት የሆነው ዲያብሎስ ነው። ሐሰትን እንደ ውሃ ሲጠጧት ምንም አይመስላቸውም። በፖለቲካው ዓለም ሐሰትን መናገር ዲፕሎማሲ ነው። ሐሰትን አጣፍጦ የማይናገር ሰው ጥሩ መሪ አይባልም። ለዚህም ነው በዓለማት ሁሉ በሚገርማችሁ ሁኔታ እንዲሁ በአንጻራዊ መለኪያ እንኳን ሻል ያሉ እውነተኞች እያሉ ወደ ፖለቲካ ወደ መሪነቱ ቦታ የሚመጡት ግን በሐሰት አንደኛ የሆኑ ሰዎች ናቸው። በመግደል በማታለል አንደኛ የሆኑ ሰዎች ናቸው። ለምን? ምክንያቱም ሰይጣን ወደዛ የሚያመጣቸው የእሱን ፈለግ የሚከተሉትን ነው፣ ትውልድ ሊያጠፋ ስለሚፈልግ። እግዚአብሔር ግን ከሰይጣን ተንኮል በላይ አልፎ በመስራት ሕዝቡን እየጠበቀ ይኖራል። እግዚአብሔር የተመሰገነ ይሁን። ስለዚህ ወንድሞቼና እህቶቼ፣ አሁንም በዚህ ዘመን የምታዩቸው ከፖለቲከኞች ጋር ከነፍሰ ገዳዮች ጋር ቆመው በክርስትና ስም የክርስትና ስም ይዘው አይዟችሁ የሚሏቸው፣ ፖለቲካን የሚሰብኩ የሚያቀነቅኑ እነዚህ የወንጌል ሰባኪዎች አይደሉም። በመጀመሪያ ደረጃ እነዚህ ሰዎች የወንጌል ሰባኪዎች እንዳልሆኑ እወቁ። እነዚህ የፖለቲካ አባቶች የሆኗችሁ እንደሆነ እንጂ የንስሐ አባቶች ሊሆኗችሁ አይችሉም። እነዚህ የፖለቲካ ፓስተሮች የሆኗችሁ እንደሆነ ነው እንጂ የክርስትና ፓስተሮች ወይም መሪዎች ሊሆኗችሁ አይችሉም። በየትኛውም ወገን ይሆኑ ነው የምላችሁ፣ የክርስቶስ ወንጌል አገልጋዮች አይደሉም። በመሆኑም በእነርሱ ምክንያት ልባችሁ የተሰበረ ወንድሞቼና እህቶቼ አንድ ነገር እወቁ፣ የክርስቶስ አገልጋዮች አይደሉም። እነርሱ ልባችሁን ሰበሩት እንጂ ክርስቶስ ግን ልባችሁን አይሰብርም። ክርስቶስ ግን ስለ እናንተ እርሱ ደቋል። ክርስቶስ ግን ስለ እናንተ በመስቀል ራሱን ሰጥቷል። ክርስቶስ ግን መልካም እረኛ ነው። ክርስቶስ ግን ሁል ጊዜ እናንተን ለማዳን፣ እናንተን ከጨለማ ለማውጣት፣ ትውልድን ከሞት ለማዳን ወንጌሉን ይሰብካል፣ ወንጌሉን ያሰብካል እንጂ ከፖለቲከኞች ከገዳዮች ጋር ቆሞ የዚህን ዓለም ጨለማ አይሰብክም። ወንድሞቼና እህቶች፣ ኢየሱስ ክርስቶስ ጌታችንና መድኃኒታችን ስለ ራሱ ሲናገር በዮሐንስ ወንጌል ምዕራፍ 10 ላይ መልካም እረኛ እኔ ነኝ አለ። ከእኔ በፊት የመጡት ሁሉ ሌቦችና ወንበዴዎች ናቸው አለ። አጋለጣቸው። ኢየሱስ ክርስቶስ መልካም እረኛ ነው። መልካም እረኛ ያስባለው ምንድን ነው? መልካም እረኛ ያስባለው ተኩላ ሲመጣ፣ ገዳይ ሲመጣ፣ ሞት ሲመጣ፣ የዓለም ጨለማ ሲመጣ በጎቹን ጥሎ አይሄድም። በጎቹን ትቶ አይሄድም። በጎቹን ለተኩላ አሳልፎ አይሰጥም። እግዚአብሔር የተመሰገነ ይሁን። ይልቅስ ስለ እነርሱ ራሱን አሳልፎ ሰጠ። ስለ በጎቹ ራሱን አሳልፎ ሰጠ። ስሙ የተመሰገነ ይሁን። ኢየሱስ ክርስቶስ በተያዘባት ዕለት የተናገረው አንድ ቃል ሁል ጊዜ ልቤን ያናውጠዋል። ሊያስሩት መጡ ይላል። አይሁድ በማታ ሊያስሩት ሊይዙት መጡ። ሲመጡ ወንድሞቼና እህቶቼ፣ እናት አንድ ችግር ሲመጣ፣ አንድ ችግር ሲሆን ቶሎ ብላ ልጆቿን እንደምታቅፍ፣ ቶሎ ልጆቿን እንደምታሸሽ፣ ቶሎ ልጆቿን ለማዳን እንደምትሯሯጥ ኢየሱስ ክርስቶስም ማንን ነው የምትፈልጉት አላቸው። የናዝሬቱን ኢየሱስን ነው ሲሉት፣ እኔን ትፈልጉ እንደሆነ እንግዲያውስ ይሄዱ ዘንድ እነርሱን ተዋቸው። ስለ ደቀ መዛሙርቱ ተሟገተ። ይህ መልካም እረኛ ስለ ደቀ መዛሙርቱ ተሟገተ። የእርሱ ሕይወት ሊያልፍ እያለ፣ እርሱ ሊያዝ፣ ሊደበደብ፣ ሊገረፍ እያለ እነርሱን ይሄዱ ዘንድ ተዋቸው። ወንድሞቼና እህቶቼ፣ ይህ የመልካም እረኛ ባህሪ ነው። እናት አንድ ነገር ሲመጣ፣ አንድ ነገር ሲደርስባት ከእርሷ ቀድማ ልጆቿን ለማዳን እንደምትሮጥ፣ ልጆቿን እንደምታቅፍ እግዚአብሔር ይመስገን። ሰሞኑን የሰማሁት አንድ ነገር ልቤን እጅግ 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 ሰበረው። አሁን ጦርነት በሚካሄድበት አካባቢ የተደረገ ነገር ነው እና ነገሩ በጣም አስደንጋጭ ከመሆኑ የተነሳ፣ ጦርነቱ አስደንጋጭ ከመሆኑ የተነሳ አንዲት እናት የራሷን ልጅ የያዘች መስሏት ከድንጋጤ ብዛት አጠገቧ ያገኘችውን የጎረቤት ልጅ አዝላ ነው የሸሸች። የሚገርማችሁ ነገር የ2 ቀን መንገድ እስክትጓዝ ድረስ ያዘለችው የእሷ ልጅ አለመሆኑን አላወቀችም። ይገርማል። እናት እንዲህ ናት። እናት እንዲህ ናት። በእንደዚህ አይነት አስጨናቂ ሰዓት እንኳን ለልጇ ነው የምታስበው። ለልጇ ነው የምታስበው። ይህች እናት ያገኘችውን፣ አጠገቧ ያገኘችውን ልጅ የእሷ ልጅ መስሏት አዝላ ሸሸች።
ቀኑን ሙሉ ስትሮጥ ከዋለች በኋላ ነበር ልጇ አለመሆኑን ያወቀችው። እናት እንዲህ ናት። በመከራም ሰዓት እንኳን ልጇን ለማዳን ነው የምትረባረበው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ለኢየሩሳሌም እንደዚህ ብሎ አለቀሰላት። ኢየሩሳሌም ኢየሩሳሌም፣ ዶሮ ጫጩቶቿን በክንፎቿ ሰብስባ እንደምትይዝ ስንት ጊዜ ልሰበስብሽ ወደድኳል። በዶሮ ምሳሌ ነገራቸው። ዶሮ አሞራ ሲመጣ፣ ጫጩቶቿን ሊበላባት ሲመጣ ሰብስባ በክንፏ ትሸፍናቸዋለች፣ ትይዛቸዋል። ወንድሞቼና እህቶቼ፣ ጌታችንና መድኃኒታችን ኢየሱስ ክርስቶስ እንደዚህ ነው። በመከራ በጨለማ ሰዓት እናንተን ይሸፍናል፣ እናንተን ለማዳን ይሰራል እንጂ ከገዳዮች ጋር አይቆምም። ስለዚህ እነዚህም በዚህ ዘመን የክርስትና ሃይማኖት ሰባኪዎች ነን ብለው የገዳዮች አገልጋዮች፣ የፖለቲከኞች አገልጋዮች የሆኑትን አትስሟቸው። ልባችሁን በእነሱ አይሰበር። ይልቅስ ይህ ጥሩ አጋጣሚ ነው ለእናንተ። የእግዚአብሔር መልእክተኞች ነን፣ መንፈሳዊያን ነን ብለው ለዘመናት ሲያታልሏችሁ የኖሩት እንዳልሆኑ የምታውቁበት ጊዜ ነው። እግዚአብሔር የተመሰገነ ይሁን። አይደሉም። እነዚህ ከመጣው መንግስት ሁሉ ጋር እየተጋቡ፣ ከመጣው መንግስት ሁሉ ጋር የሚቆሙ፣ ለሆዳቸውና ለክብራቸው ያደሩ ናቸው እንጂ የኢየሱስ ክርስቶስ አገልጋዮች አይደሉም። ወንድሞቼና እህቶቼ፣ ስለዚህ ዋናው ዋናው እንድትረዱልኝ የምፈልገው ሐሳብ ክርስትና የከበረውን ሕይወት፣ ኢየሱስ ክርስቶስ ጌታችን ራሱ ከሰማይ ሰማያት ወርዶ የሰጠንን ሕይወት በእነዚህ ፖለቲከኛ ሰባኪያን ልክ ልታወርዱት አይገባም። በእነዚህ ሰባኪያን ልትመዝኑትም ልትለኩትም አይገባም። ይህንን የከበረ ጌታ፣ ነፍሱን አሳልፎ የሰጠንን ጌታ፣ የወደደንን መድኃኔ ዓለም፣ ስለ እኛ እጆቹን በመስቀል ላይ የዘረጋውን የፍቅር ጌታ በእነዚህ የፖለቲካ ነጋዴዎች፣ በእነዚህ የሃይማኖትን የክርስትናን ካባ በለበሱ ሰዎች ልንመዝነው አይገባም። እነርሱ እንዲህ አሉ ብላችሁ ከኢየሱስ ክርስቶስ ጋር ያላችሁን ኅብረት፣ ለእርሱ ያላችሁን ፍቅር፣ ለእውነተኛው ክርስትናችሁ ያላችሁን ቅናት ልትተው አይገባም። እነዚህ ክርስቶስን አይወክሉ። እነዚህ ክርስትናን አይወክሉ። አዎ ነገሩ ያሳዝናል። በዘመናት ሁሉ ሐሰተኞቹ ብዙዎች ናቸው። በዘመናት ሁሉ ሐሰተኞቹ ታላላቆች ናቸው። እግዚአብሔር ግን ጥቂትም ቢሆኑ ምስክር የሆኑ የእርሱ ልጆች አሉት። ወንጌሉን ብቻ የሚሰብኩ የእርሱ ልጆች አሉት። እግዚአብሔር የተመሰገነ ይሁን። እኛ እንደ ክርስቲያኖች ለሰው ሁሉ ነው የምናዝነው። ሰው ሁሉ እግዚአብሔር በክብሩ የፈጠረው፣ እግዚአብሔር በመልኩ የፈጠረው ሰው መሞት የለበትም። በየትኛውም ሁኔታ በየትኛውም አካባቢ ወንድሞቼና እህቶቼ፣ ዛሬ ብዙዎቻችሁ ስለጠየቃችሁኝ ይህንን ተናገርኩኝ እንጂ ችግሩም የጀመረው አሁን አይደለም። እነዚህም የሃይማኖት መምህራን ከፖለቲከኞች ጋር ቆሞ የምታያቸው አሁን አይደለም። ሁል ጊዜ ከመጣው ጋር እንደቆሙ ናቸው። ችግሩም የግለሰቦች ወይም የአንድ መሪ አይደለም። ምንጊዜም ቢሆን አስቀድሜ እንዳልኩት አንድ መንግስት ስለሆነ ያለው፣ ምድራዊ መንግስት ስለሆነ እንዲሁ ለስሙ ይቀያየር እንጂ፣ ለስሙ ሌላ መንግስት መጣ ብሎ ሰው ያስብ እንጂ ያው የምድር መንግስት የምድር መንግስት። መንግስትህ ትምጣ ብለን እኮ የምንጸልየው እኮ ይህንን የምድር መንግስት እኮ እንዲያስወግድልን ነው። የእግዚአብሔር መንግስት ስትመጣ እኮ የምድር መንግስታትን ሁሉ ጠርጋ የዓለም መንግስት ለክርስቶስ ሆነች የሚባልበት ዘመን ቀርቧል። ስለዚህ እውነተኛ ክርስቲያኖች የሆናችሁ ወንድሞቼና እህቶቼ እነዚህን አልፋችሁ እነዚህን ተሻግራችሁ ክርስቶስን ተመልከቱት። በቀራንዮ መስቀል ላይ ስለ እኔና ስለ እናንተ የፍቅር እጆቹን የዘረጋውን ጌታ ተመልከቱ። በእነዚህ የሃይማኖትን ካባና ስም በለበሱ አገልጋዮች ክርስትናን አትለኩት። ቅዱስ ጳውሎስ እንደተናገረ ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና፣ ስለዚህ አገልጋዮቹ ደግሞ የክርስቶስን መልእክተኞች እንዲመስሉ ራሳቸውን ቢለውጡ ድንቅ አይደለም ይላል። ወንድሞቼና እህቶቼ እውነተኛ ክርስቲያኖች፣ እውነተኛ አገልጋዮች መንግስት በተለወጠ ቁጥር የሚለወጡ፣ የዚህኛውና የዛኛው መንግስት ደጋፊ የሆኑ አይደሉም። የእግዚአብሔር መልእክተኞች ናቸው። ለሰው ልጆች ትክክለኛ መፍትሄ የምትሆነው የእግዚአብሔር መንግስት ናት ብለው የሚሰብኩ ናቸው። እግዚአብሔር የተመሰገነ ይሁን። ቀኙንም ግራውንም ደግፈው አይቆሙም። ለእውነት ለክርስቶስ ቆመዋል። አንድ መንግስት፣ ከሰማይ የሆነች መንግስት፣ እሷን ነው የሚሰብኩት። ዛሬም የሚያሳዝነን የሰው ልጅ፣ እግዚአብሔር በመልኩ በክብሩ የፈጠረው የሰው ልጅ ሲሞት እጅግ ያሳዝነናል። ሊሞት አይገባም። ለምን ሞተ? አዎ፣ ፖለቲካውን ከሆነ የምትከተሉት ሁሉም ጥፋቱን ወደ አንዱ ነው የሚጠቁማችሁ። አይደለም፣ አይደለም። ሁሉም አንድ ናቸው። የሰው ልጅ እንደዚህ እየተሰቃየ ያለው መሪዎች፣ መንግስታት ክፉዎች ስለሆኑ፣ በዚህ ዓለም ገዢ በዲያብሎስ ፈቃድ ስለሚመሩ፣ ስጋውያን ስለሆኑ፣ ደግሞም የሚመሩትም የሚያስተዳድሩትም ማህበረሰብ በክፋት የተሞላ ስለሆነ፣ የእግዚአብሔር መንግስት ስለሌለው ነው ይህ ሁሉ የሆነው። ስለዚህ ቤተ ክርስቲያን የምትሰብከው መፍትሄ ለሁሉም የሚሆን ነው። ከዚህ ሁሉ የምትድኑት ከጨለማው መንግስት ወጥታችሁ ወደ እግዚአብሔር መንግስት ስትመጡ ነው ትላለች። ጌታችንና መድኃኒታችን ኢየሱስ ክርስቶስ ቅዱስ ጳውሎስን ሲልከው እንደዚህ ነበር ያለው፣ ከጨለማ ወደ ብርሃን፣ ከሰይጣንም መንግስት ወደ እግዚአብሔር ዞር እንዲሉ ዓይናቸውን ትከፍት ዘንድ እልክሃለሁ ነው ያለው። ቤተ ክርስቲያን ሰዎች ከጨለማ ወደ ብርሃን እንዲመጡ፣ ከሰይጣን መንግስት ወደ እግዚአብሔር ዞር እንዲሉ ነው ወንጌል የምትሰብከው። ያን ጊዜ ጤነኛ ዜጎች ይሆናሉ፣ በብርሃን የሚመላለሱ ይሆናሉ፣ የእግዚአብሔር መንግስት ዜጎች ይሆናሉ። ስለዚህ ወንድሞቼና እህቶቼ፣ በተለይ አስተውላችሁ እንድትይዙልኝ የምፈልገው ክርስትናን በእነዚህ ምንደኛ፣ ለክብርና ለገንዘብ ለስማቸው በሚኖሩ፣ የማህበረሰብና የሀገር የፖለቲካ ባሪያዎች በሆኑ ሰባኪያን ነን የሚሉ ሰዎች ልባችሁ አይሰበር። እነርሱ ክርስቶስን አይወክሉም። ኢየሱስ ክርስቶስ ራሱ መጥቶ አሳይቶናል። ምን አይነት እረኛ እንደሆነ፣ ምን አይነት ጌታ እንደሆነ አሳይቶናል። ነፍሱን ስለኛ አሳልፎ ሰጥቶናል። እግዚአብሔር የተመሰገነ ይሁን። እርሱ ሁል ጊዜ ያው ነው። ስለዚህ በእነዚህ ሰዎች ልባችሁ ቢሰበርም መልካሙ እረኛ ግን ይጠግናችኋል። ወደ እርሱ ዞር በሉ፣ ወደ እርሱ ዞር በሉ። እርሱን አግኙት፣ እርሱን ጥሩት። ስለ ዘመዶቻችሁ፣ ስለሚሆነው መከራ ሁሉ፣ በምድር ላይ በሰው ልጅ እየደረሰ ስላለው መከራ ሁሉ የእርሱን ስም እንጥራ፣ የእግዚአብሔርን ስም እንጥራ። የእግዚአብሔርን መንግስት፣ መንግስትህ ትምጣ ብለን እንቃትት። እግዚአብሔር አምላካችን ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር አሜን። ወንድሞቼና እህቶቼ፣ እንግዲህ ለዛሬ በዚህ አበቃለሁ። እግዚአብሔር ቢፈቅድና ብንኖር ደግሞ ያልመለስኳቸውን ያልዳሰስኳቸውን ነገሮች በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። እግዚአብሔር ሁላችሁንም ይባርካችሁ። የመጽናናት አምላክ ሁላችሁንም ያጽናናችሁ። አሜን።